የሚያደርገው ከላይ ያለው አካል ወደታች ወርዶ የማየት ነገር የለም። ስለዚህ reality
በአዲስ አበባ ከተማ ምክር ቤት የሰላም ፍትህና መልካም አስተዳደር ጉዳዮች ቋሚ ኮሚቴ የሚቆጣጠራቸውንና የሚከታተላቸውን ተቋማት የስራ እንቅስቃሴ የመስክ ምልከታ በማድረግ እየገመገመ ይገኛል። ከእነዚህ ተቋማት መካከልም የአዲስ አበባ ከተማ የመጀመሪያ ደረጃ ፍርድ ቤቶች የቦሌ ምድብ ችሎትን የአገልግሎት አሰጣጥ ተመልክቷል። በምድብ ችሎቱ በተደረገው ምልከታም የቦታ ጥበትና የመዝገብ አያያዝ ችግር የተስተዋለ መሆኑን ነው ከተገልጋዮቹና ሰራተኞቹ የተነሳው።
በመጀመሪያ ደረጃ የሰራተኛው ራሱ የስራ environment ኡ ከ ሬጅስትራር ገንዘብ ያዥ እዚቹ floor ላይ ነው ያለው። Imagine እንግዲህ እዚህ ላይ ገንዘብ ቤቱ እዚሁ ጋር ነው የሚሰራው። አሁን ጥሩ ሰዓት መጥታችኋል። እዚህ ድረስ ይሞላል። ሰው ቆሞ ዋስትና ምናምን ለመክፈል እዚህ ድረስ ይሞላል። እዚህ በሩ ድረስ ማለት ነው። Order የለውም። የአገልግሎት አሰጣጡ ከቦታ መሰረታዊነት አሁን የቦታ ጥበት።
አሁን እዚህ ሁለተኛ ፎቅ እና አንደኛ ፎቅ ላይ ነበረ የሚቀርብ እስረኛ ማለት ነው። አይመቸንም። ቦታው አይታችኋል፣ ምቹ አይደለም። ከዛ አንድ በር ስለሆነ አንድ ፖሊስ መጠበቅ ይችላል። አሁን የፖሊስ ኃይልም ብዙ ነገር ነው እያናገብን ያለ።
የሰራተኛ እጥረት በጣም በከፍተኛ ሁኔታ አለብን። ሲቀጥል ደግሞ ቦታው እንደምታዩት ጠባብ ነው፣ ቢሮ ማለት ነው። የቢሮ እጥረት አለብን። ባለጉዳዩ መቀመጫ የለውም። አራተኛ ፎቅ ላይ ነው ያለነው። አካል ጉዳተኞች፣ እርጉዞች ምናምን እታች እየወረድን ነው ቃለ መሃላ የምናስጠብቀው።
እነዚህ ችግሮችም ተገልጋዮች ተደጋጋሚ ምልልስ እንዲያጋጥማቸው በማድረግ በዳኝነት ስርዓቱ ላይ ጫና የሚያሳድሩ ናቸው ይላሉ የሰላም ፍትህና መልካም አስተዳደር ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ሙሉነህ ደሳለኝ።
ሁሉም ሰው አንዳንድ ቦታ ላይ ሽማግሌና አሮጊት ሳይቀር መሬት ላይ ተቀምጦ ወረፋ ሲጠብቅ ያየንበት ሁኔታ ነው ያለው። ከዚህ የተሟላ ወንበርና ጠረጴዛ እንኳን ያለበት ሁኔታ የለም። ሌላው ደግሞ ወደ የተቋማቱ ስትገባ የመዝገቦች አቀማመጥ ስንመለከት መዝገቦቹ በጣም active የሆኑ መዝገቦች በየሜዳው ተበታትነው shelf ላይ ሳይቀመጡ በአግባቡ የማይያዙበት ሁኔታዎችን ያየ ነው። እንግዲህ ስለዚህ ይህን ስታየው በእርግጥ የከተማው ሕዝብ ፍርድ ቤቶች ላይ እምነት ኖሮት በምን ያህል ሁኔታ እየተገለገለ ነው የሚለውን ለመግለጽ በጣም ከባድ የሆነበት ሁኔታ አለ ማለት ነው።
ምድብ ችሎቱ የራሱ የሆነ ህንፃ ባለመኖሩ ለአገልግሎት አሰጣጡ እንቅፋት መሆኑን የተናገሩት የቦሌ ምድብ ችሎት አስተባባሪ ዳኛ አቶ አበበ አረጋይ ከሰው ኃይል ጋር ተያይዞም ከተማ አስተዳደሩ አዲስ ቅጥር በመከልከሉ የሰው ኃይሉን ማሟላት እንዳልቻለ ነው ያነሱት።
ፍርድ ቤቱ የሚያስፈልገውን የሰው ሀብት አጠቃላይ አስጠንቶ ከሚመጣው ስልጣን አኳያ ጋራ ቅጥር ይፈጸምልኝ በሚል ጥያቄ አቅርቧል። ይህን ጉዳይ በተመለከተ በከተማ አስተዳደሩ አጠቃላይ አዲስ የሰራተኛ ቅጥርን በተመለከተ የተጣለ እገዳ አለ፣ በሲቪል ሰርቪስ ኮሚሽን ማለት ነውና ይህ ኮሚሽን በጣለው እገዳ ምክንያት አጠቃላይ ፍርድ ቤቱ ያለበት የሰው ኃይል እጥረት በልዩ ሁኔታ የተፈቀዱም አሉ ቅጥሮች። እነዛ በልዩ ሁኔታ የተፈቀዱ ቅጥሮችም ቢሆን ምድብ ችሎት ወይም ፍርድ ቤቱ ከሚያስፈልገው የሰው ሀብት አኳያ እዚህ ግባ የሚባሉ አይደሉም፣ ወይንም irrelevant ናቸው እና ያለውን የሰው ሀብት አብቃቅቶ ከመጠቀም አኳያ የምድብ ችሎቱ ድጋፍ ሰጪ ሰራተኞችን ካላቸው የስራ መደብ በተጨማሪ ሁለትና ከዛ በላይ የስራ መደቦችን ደርበው እንዲሰሩ በማድረግ ተገልጋዩ ባለው አቅም ቢያንስ ቢያንስ ተገልግሎ ይሄድ ዘንድና ሊመላለስ የሚችለውን የቀጠሮ ብዛት እንዲቀንስ ለማድረግ ተገቢውን ጥረት አድርገናል ብዬ አስባለሁኝ።
የዳኝነት ስርዓቱን በማቀላጠፍ የከተማዋ ነዋሪዎች የተሻለ አገልግሎት እንዲያገኙ በምድብ ችሎቶች የሚስተዋሉ ችግሮች መቀረፍ አለባቸው ያሉት የቋሚ ኮሚቴው ሰብሳቢ አቶ ሙሉነህ የሚመለከታቸው አካላትም ለፍርድ ቤቶች ትኩረት ሰጥተው ድጋፍ ሊያደርጉ ይገባል ሲሉ አሳስበዋል።
አሁን ከየችሎቶቹ እንደምትሰማው በጣም በተለያየ ጊዜ የተለያዩ ጉዳዮች እንዲሟሉልን እና ትክክለኛውን የፍትህ አሰጣጥ እንድናደርስ ይሄ ነገር እስከ ላይ ድረስ አመልክተናል፣ በጽሁፍ ሁሉ ሰጥተናል የሚል ጥያቄ ያቀርባሉ። ግን ከላይ ተገቢው ምላሽ እየተሰጠ አይደለም። ስለዚህ ይሄ ደግሞ በጣም ብዙ ችግሮችን እያስከተለ ያለበት ሁኔታ ነው ያለው። ለዚህ ሴክተር የተሻለ አፈጻጸም ላይ መኖር የበኩላቸውን አስተዋጽኦ ሊያደርጉ ይገባል። በተለይ የአዲስ አበባ ከተማ አስተዳደር ይህንን ጉዳይ ከግምት ውስጥ አስገብቶ ለነዚህ የፍርድ ቤት አካላት ተገቢውን አገልግሎት እንዲሰጡ ለማድረግ ያልተቆጠበ ድጋፍና ጥረት ሊደረግ ይገባል የሚል ሀሳብ አለኝ።
በቦሌ ምድብ ችሎት ባለፉት 6 ወራት 9000 መዝገቦች ቀርበው ለ7900 የሚሆኑ መዝገቦች ውሳኔ መሰጠቱን የችሎቱ መረጃ ያሳያል።
Ground ታች ያለው